ከጉብኝቱ ተሳታፊዎች መካከል ወይዘሮ ሽልማት እንግዳው አንዷ ሲሆኑ በድሬዳዋ በከተማ ውሃ ማዕድንና ኢነርጂ ቢሮ የምግብ ስርዓት ማጠናከሪያ ፎካል ናቸው። በክልሉ የተፈጥሮ ሀብት ጥበቃ፣ የእንስሳት ልማት፣ የመስኖና ሌሎች በግብርና ስራዎች መደነቃቸውን ጠቁመዋል።
ቆይታዬ እጅግ በጣም ቆንጆ ነበረ። በጣም ለምለም አገር ነች። ብዙ ብዙ ነገር የምታፈራ ሀገር ነች። ሰው ከሚለፋባት ከሚተከልባት በላይ nature የሰጣት እጅግ በጣም ሰፊ ነገር ነው ያየነው።
የሚከናወኑ የልማት ስራዎች ሴቶችን ያሳተፉ መሆናቸውን ገልጸዋል።
እኔ እንደ ሴቶችና ህጻናት አስተባባሪነቴ የሴቶች ስራ ላይ የበለጠ ሳተኩር ደግሞ እንዳውም ከወንዶች ይልቅ ሴቶች የበለጠ ብዙ እንደሚሰሩ፣ ብዙ እንደሚለፉ ነው የተረዳሁት ከተለያየም ሰው ያየሁትም። እና አሁን ከከብት ማደለብ አንጻርም ስናየው በጣም ሴቶችም ተካፋይ ተሳታፊ እንደሆኑ ነው ያየነው።
አቶ ሸምሰዲን አህመድ ሌላኛው አስተያየት ሰጪ ሲሆኑ ክልሉን የማየት እድል በማግኘታቸው መደሰታቸውን ገልጸዋል። አካባቢው ለማር፣ ለስጋና ለአሳ ልማት ምቹ የተፈጥሮ ምህዳር እንዳለው ጠቁመዋል።
እንደኛ የተማርናቸው ስራዎች አሉ። ከነዛ ውስጥ አንደኛው የ bull service ትላንት ያየነው በጣም የሚበረታታ፣ ለአንድ ሞዴል ገበሬ ተሰጥቶ service እየወሰደ እያስጠቃ ከተወሰነ ዓመት በኋላ በሬው ተሽጦ ሌላ በሬ የሚገዛበትና ወደ ሌላ የሚዞርበት፣ እንደገና የቦንጋ በግ ዝርያ ማሻሻያውም በጣም በጣም smart ና ሀሪፍ ለ agro ecology የሚመጥን ነው።
ዶክተር ሳላ ሲራጅና አቶ ጸጋዬ በበኩላቸው አካባቢው ለሌሎች የኢትዮጵያ አካባቢዎች መትረፍ የሚችል ሀብት ያለበት ስለመሆኑም አስረድተዋል።
ያው ጥሩ ቆይታ ነበረን። ደቡብ ምዕራብ ህዝብ ፍቅር ህዝብ ነው። በደንብ ነው የተቀበለን። ወደ ሁለት ዞን እንሄድ ነው። አንድ ከፋ ዞንና ቤንች ሸኮ ዞን እንሄድ ነው። ጥሩ አቀባበል ነው የተደረገልን። ጥሩ ነበረ። ቆይታም ጥሩ ነው። አየሩም ጥሩ ነው። የተፈጥሮ ሀብት ጥበቃው በጣም የሚያምር ነው።
ዞናችሁ እጅግ ውብና ምናልባትም ቅዝቃዜው ራሱ ለእኛ ከዚህ ሸምተን ወስደን እዛ ለአንድ አመት የምንጠቀምበት ነው የሚሆነው እና እጅግ የተሟላ ነበረ።
በድሬዳዋ ከተማ የምግብ ስርዓት ማጠናከሪያ ፕሮግራም ስራ አስኪያጅ አቶ ሲሻው አያለው ልምድ ልውውጡ ስኬታማ እንደነበር ተናግረዋል። በአካባቢው የሚገኘውን የአንጮቴና የጎደሬ አይነት እንዲሁም የስራ ስር ተክሎችን በማስተዋወቅ ወደ ሌሎች የኢትዮጵያ አካባቢዎች የማላመድ ስራ እንዲሰራ ምክረ ሀሳብ ሰጥተዋል።
ካየናቸው አብዛኛ ስራዎቹን በጣም እኛን surprise ያደረጉንና ለወደፊትም ከዚህ በላይ የተፈጥሮ ጸጋ ያላት አካባቢ ነች እና ሰው ተጠቅሞ ራሱን የሚቀይርበት means መንግስትም እነሱም ጥሩ ብዙም ድጋፍ የሚያስፈልገው ህብረተሰብ አለ እዚህ ያለውና አንደኛ የገበያ ሁኔታና የመንገድ ሁኔታ ቢመቻችለት የተሻለ የሚለወጥ ህብረተሰብ ነው ብዬ እገምታለሁ።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የምግብ ስርዓት ማጠናከሪያ ፕሮግራም ስራ አስኪያጅ አቶ ወንዶሰን ሁሴን መሰል ልምድ ልውውጦች ሀገራዊ አንድነትን ለማጠናከር ያግዛሉ ብለው ጎብኚዎች ለሰጡት ገንቢ አስተያየት ምስጋናቸውን አቅርበዋል።
ልምዳቸውን ለእኛም አካፍለውናልና ከእነሱ የሚወሰድነው ልምድ አለ፣ ከእኛም የሚወሰዱት ልምድ አለና የጋራ መግባባትና አንድነትን የሚያጠናክር ነው። እንደ ሀገር ፕሮግራሙ አሁን አህጉራዊ ሆኗል። የአፍሪካ ሀገራቶችም ሌሎች እነ ኢጋድ ጭምር በምስራቅ አፍሪካ የተካተቱበት ስለሆነ እንደ ሀገር ነው የሚታሰበው። ከኛ ተሞክሮ ወስደው ድሬዳዎች የተሻለ አፈጻጸም ቢያገኙ ተጨማሪ በጀት ከሌሎች ሀገራትም ጭምር በጀት አግኝተን አንድ ላይ በጋራ እነሱም ካልሰሩ እኛ መጥተን ተጠቅመን የተሻለ ብንሰራ እንደ ሀገር የተሻለ በጀት ነው የምናገኘውና በዛ መሰረት ልምድ ልውውጥ መካሄዱ እንደ ግለሰብም እንደ ተቋምም እንደ ሀገርም ስናየው ትልቅ ጠቀሜታና ፋይዳ ያለው ፕሮግራም እንደሆነ ነው የተረዳሁት።
የጉብኝት ቡድኑ የክልሉ ግብርና ቢሮ ጽሕፈት ቤት ኃላፊ አቶ ዮሐንስ መላኩ በተገኙበት የማጠቃለያ ውይይት አድርገዋል። በውይይቱም የድሬዳዋ ከተማና ክልሉ ሊኖራቸው ስለሚገባው ዘላቂ የገበያ ትስስር በጋራ ለመስራት የሚረዱ ሀሳቦች ተነስተዋል። ጎብኚዎችን ለሰጡት ጊዜና ልምድ አቶ ዮሐንስ በክልሉ መንግስት ስም ምስጋና አቅርበዋል።